ሰላም፣ እንዴት ናችሁ? የላይት ቲዩብ ቤተሰቦች። ያው ዛሬ የምናየው አንድን አምፑል እንዴት ከአንድ ቦታ መቆጣጠር እንደምንችል የምናይበት system እናያለን። ለምሳሌ በአንድ ማብሪያ ማጥፊያ ከአንድ ቦታ እንዴት መቆጣጠር እንችላለን የሚለውን እናያለን። ያንን ለመስራት ምን ያስፈልገናል? መጀመሪያ አንድ tools ያስፈልገናል። ከነዛ tools ኦች መካከል የመጀመሪያው ይሄ ሁለት screwdriver አለ፣ flat እና Phillips screwdriver ወይም መፍቻ የምንለው ካቻቢቴ። ይሄንኛው ደግሞ cutter ይባላል። ምንድነው ጥቅሙ? ገመድ ለመቁረጥ የሚያገለግለን ነው ማለት ነው። ሌላው ፒንሳ አለ እዚህ ጋር ሁለቱን ገመዶች የምናገናኝበት፣ ያው ስለ እቃው አንዳንድ ነገር ማወቅ ስላለብን ነው መጀመሪያ። ከዛ ደግሞ ምንድነው እዚህ ጋር ምን አለ? Wire stripper አለ። እሱ ደግሞ ምንድነው? Wire ኡን insulation ኑን ወይም ደግሞ ላዩ ላይ ያለውን cover ምን የምናደርግበት ነው? የምንልጥበት ማለት ነው። ኢንሱሌሽን ሪሙቭ የምናደርግበት ነው ማለት ነው። ሌላ ምንድነው? እዚህ ጋር multimeter አለ። Multimeter voltage ይለካል፣ current ይለካል፣ continuity ይለካል። የሰራነው ስራ ልክ መሆንና አለመሆኑን measure የምናደርግበት power ከመስጠታችን በፊት ነው ማለት ነው። ሌላው ይሄ single switch ይባላል። ያው ምን ማድረግ ነው? አምፑሉን ማብራትና ማጥፋት ወይም ደግሞ መቆጣጠር የሚያስችለን ነው። ይሄ ደግሞ አምፑሉን አቅፎ የሚይዝልን lamp holder ይባላል ማለት ነው። ሌላው ምን አለ እዚህ ጋር? Circuit breaker አለ። ያው breaker ደግሞ ምንድነው? እንደ protective device ነው ማለት ችግር ሲኖር ራሱን በራሱ እንዲመልስ ያደርጋል። እንደ ስዊችም እንጠቀማለን ማለት ነው። እና መቆጣጠሪያ ነው። ሌላው ምን ያስፈልጋል? ያው አምፑል አለ እዚህ ጋር። አምፑላችን ደግሞ ብርሃን እንዲሰጠን ያደርጋል ማለት ነው። ሌላው ያው ገመድ ያስፈልገናል። ገመዱ ደግሞ ጥቅሙ ምንድነው? ያው ኤሌክትሪክ current ን ተሸክሞ ያው ለምንፈልገው purpose እንዲውል ወይም ደግሞ ለአምፑላችን ብርሃን እንዲያገኝ በገመዱ አማካኝነት ነው ማለት ነው። በኤሌክትሪክ ገመድ አማካኝነት ነው።